ደስ ይለኛል።
እኔ ኤፍራታን እንቅ ነው ማደርጋት።
እባክሽ ተረጋጊ፣ እባክሽ ይተኮስብሻል። እንዳለኝ ቅድስት ይተኮስብሻል። እባክሽ።
ተይ እንጂ ትዬ ማለት ቁጭ በይ አንቺም እዛ ጋር። አየሽ፣ የጊዜና የቦታ እንጂ የሰው ኃይለኛ የለውም። ባለጊዜውም ጊዜ አለው፣ ሰው አይደለም። ማንም ሰው ማንም ክፉ አይሳካለትም።
ዛሬማ ምከሪን፣ እጅሽ ላይ ጥሎን የለ ብቻ እንዳታኩሽብን።
ልተኩሰው እችላለሁ።
ሰላም ጤና ይስጥልኝ የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልሁኝ ዛሬም ምሳሌ ክፍል 28ን ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ብሩኬና ዝና አንገት ለአንገት ገጥመው ነበርና ሞገሴ ወንድ ልጅ ቆረጠ ባለው መሰረት ትክ ብሎ ሲያየም ዝና ሆኖ ተገኝቷል። ዝና አሁንም አለህ እንዴ በማለት ፍልጡን ያነሳና ትለቀዋለህ ወይስ አትለቀውም ሲለውም እናንተ ከሆናችሁማ አልለቀውም፣ ምንም ብታረግ አልለቅልህም ይለዋል። ሞገሴም ተናደደና የድሮውንም አስታውሶ አናቱን በፍልጥ ካለው በኋላ ጓደኛውን ያስለቅቃል። እንግዲህ ብሩኬም ከእንቅልፉ ከነቃ በኋላ እንዴት ነው ልጅቷ የት ሄዳ ነው በማለት ሲጠይቀውም እንዴት ነው ምሳሌ ካንተ ጋር ነበረች ወይ ይለዋል። ምሳሌ አይደለችም በማለት እንግዲህ ብዙ ነገር ሊያስረዳው ቢልም በድንጋጭ ስለሆነ በቃ ከዚህ እንጥፋ ብለው ተባብለው ሁለቱ ሲሄዱ በድንገት ፖሊስ ይዛቸዋል። ፖሊስ ሲመጣ ሞገሴ ፖሊስ መጣ፣ እኔ ልጅን ማሳከም እፈልጋለሁ ልጅስ እያለ እየተርበተበተም ነበር። ሞገሴም እባክህ ቡርኬ ተረጋጋ፣ ምንም አይፈጠርም እየተባባሉ እጅ ወደ ላይም ተብለው እስር ቤትም መሀሌት የፍራታን ጠርታ እነ ብሩኬ እኮ ሸቤ ገቡ በማለት ታበስራታለች። የፍራታም ደንገጥ ብላ ምን ሆነው ነው ምን ተፈጥሮ ነው በማለት ለማጣራት ትሞክራለች። ትናንትና አላቅም ብቻ በሴት ተጣልተው እስር ቤት ገብተዋል፣ አሁን ደስ ብሎኛል ብላ ሳቅ በሳቅ ሆናለች። እንዴት ነው ሞገሴ ታሰረ? በቃ አይ ሞገሴ እያለች ስታዝንም አንቺ ሞገሴ ብቻ ነው የሚያሳዝንሽ ወይ እያለችም ደስታዋን ምሳሌና ቅድስት ብሩኬን ከእስር ቤት ጠይቀውት መጣው መንገድ ላይ እየጠየቀቻትም ነበር። የኔ አባት እኮ ጀግናና ጎበዝ ስለሆነ ነው ሰው ተደባድቦ እስር ቤት የገባው ግን አሸንፏል እያለችም ስታወራት ነበር። ምሳሌ የኔ ያለሁልሽ ከዚህ በኋላ ማንንም እንዳትፈሪ አባዬም ነገ ከነገ ወዲያ ይፈታል እያለች እሷም ተስፋ እየሰጠቻት ነው። ከወሬዋ መሃል የፍራታ መቼም ተንኮል አያልቅባትምና በዚህ አጋጣሚ ቅድስትን ከቤት አስወጫት ትላታለች። ይህን የሰማች መሀሌት በድንገት ምሳሌን ትጠራታለች። ከዚህ በኋላ ቅድስት ከቤት ስለምትወጣ ከኔ ጋር ነው የምትሆኚ፣ ደግሞ እኔ እናትሽ ነኝ በማለት ተባብላታለች። አንቺ እናቴ አይደለሽም፣ ቅድስትም አትወጣም፣ አባዬ ይመጣልኛል፣ የትም አትሄድም በማለት ብዙ ነገር ብላቸዋለች። እናንተን ሁለታችሁንም አልወዳችሁም በማለት ሁሉን ነገር አብስራቸዋለች። አንቺ ብወደድሽ ቅድስትም እንደ እናት ምሳሌ ምሳሌ ነይ ብላ ወስዳ ምግብም ሰጣታለች። ከዛ ከሳሎን ምን እያሉሽ ነበር ስትላትም ቅድስት ትወጣለች ብለውኝ እናንቺ ምን አልሻቸው? እኔማ አትወጣም ምን ብየው ብያቸዋለሁ፣ አባቴም ትመጣ ይመጣልኛል፣ አልወዳችሁም ምን ብያቸዋለሁ ብላ ሁሉንም ነገር ትነግራታለች። እኔንም ለማስወጣት እያሰቡ ነው ማለት ነው፣ አሁን ይለይልናል ትላለች። ዝና ሉላን እያሰቃያት ይገኛል። በዙሪያሽ ያሉትን ሰዎች አጠፋቸዋለሁ። ለምንድን ነው ያገኘሽው? ሞገስን እስካሁን ድረስ አልረሳሽውም ማለት ነው። እንዴት ፍለጋ ይመጣል? ድሮ ልግደለው ብልሽ አንቺ ነሽ እምቢ ብለሽ አስተርፈሽ ለዚህ ዳረግሽ በማለት ሉላ አንቺ የኔ ብቻ ነሽ፣ የማንም ስትሆኚ ማየት አልፈልግም። ስለዚህ እወድሃለሁ፣ አፈቅርሃለሁ በይኝ እያለም ሲያስብላት ነበር። እሷም እየተንቀጠቀጠች ቢሆንም እወድሃለሁም አፈቅርሃለሁም ስትለው ነበር። አዎ አንቺ የኔ ብቻ ነሽ፣ ለማንም ስትሆኝ ማየት አልፈልግም። አንቺ ዙሪያ የመጡ ሰዎች ሁሉ አጠፋቸዋለሁ። እንዴት እንደማጠፋቸው ደግሞ በተግባር እያየሽ ነው። ስለዚህ ተረጅኝ በማለት ነፍራታ ምግብ አዝዘው ቅድስት ካልቀመስሽው እኛ አንበላም ይላሉ።
ሉላ የብቻዋን ቁጭ ብላ ስለ ሞገሴ እያሰበችና እያንሰላሰለች ትገኛለች። ለሞገሴ ብዬ ነው ዋጋ የከፈልኩት፣ እስር ቤትም ያለሁት ለሱ ብዬ ነው ትላለች። ለሱ ፍቅር ብዬ በህይወት እንዲቆይልኝ ብዬ ነው። አሁን ላይ ጠልቶኝ ይሆን ወዶኝ ይሆን የማውቀው ነገር የለኝም ትላለች። እንግዲህ ሀብታም መርጭ ነው የሄድሁት ያልሁኝ አውቄ ነው፣ እንዲሰነብትልኝ ፈልጌ ነው። እሱ ግን ሀብታም ሆኖ እንዴት እስካሁን አላገባም በማለትም ጥያቄ ራሷን ትጠይቃለች። ለምንድነው ያላገባው? ቢረሳኝ ይሻለው ነበረ። ለምንድነው ሲያረሳኝ እስካሁን ይወደኛል ወይስ አይወደኝም? በማለትም ብዙ ጥያቄዎችን ጠይቃለች። ማህሌት ቅድስት ወጡን በዛ አድርገሽ ስሪው ነገ ስለምትወጭ ትላታለች። የት ነው ጋሼ ሲመጣ ነው እንጂ የምወጣው አሁን አልወጣም በማለት ብትጠይቃትም በፍጹም አሁን ነው እሱ ሳይመጣ ነው የምትወጭ ትላታለች። እትዬ አሁን እኔ ብወጣ ምን ትጠቀሚያለሽ ብላ ማብራሪያ ብትልም አሁን እኔ አልፈልግም እንድትወጪ እፈልጋለሁ፣ ራስሽን አዘጋጂ፣ ያለዛ ደላላ ልጥራለሽ ትላታለች። ቅድስት ከጓዳ ገብታ እያለቀሰች ነበርና የፍራታ በጣም ደበራት። ቅድስትዬ አታልቅሽ፣ ምን ሆነሽ ነው የምታለቅሽ ስትላትም በድሌ ነዋ እድልሽ ምን ሆኖ ነው ምን አርጎሽ ነው ብላ ብዙ ጥያቄ ጠይቃታለች። አይ ምሳሌ አንቺ አታውቂም ተይኝ ባክሽ በማለት ብዙ ነገር መልሳላታለች። ምሳሌ እጅጉን በጣም ከፍቷታል። እንግዲህ በዚህ መሃል ነበር ሴቶቹ ጠርተው አሁን አትወጭም ራስሽን አላዘጋጀሽም ትላታለች። እንግዲህ ባሏም ጥሩ ሰው እንደሆነና አንቺ ግን መጥፎ ሰው እንደሆንሽ እያለች እየነገረቻትም ነበር። በመሃልም እንግዲህ ኤፍራታ ስለ ባሏ እየተናገረች እያለች ነገር ቅድስት በጣም ስለተናደደች ስለ ብሩኬ ጥሩነት ካወራች በኋላ መሀሌትን ገፍትራት ወደ መኝታ ቤቷ ታመራለች። ይህን ያየች መሀሌት እንዴት ተናንቀናል፣ አሁንማ ጉሮሮሽን ይዤ ነው የማስወጣሽ እያለች እየፎከረች ወደ መኝታ ቤቷ ታመራለች። እንግዲህ ሽጉጥ እንዳለ የተነገራት ቅድስት ከትራሷ ላይ አድርጋ እየጠበቀች ነበርና ሽጉጡን ይዛ እንዳትንቀሳቀሽ ትላታለች። ማህሌትም እየተርበተበተች እጅ ወደ ላይ አርጋ ቅድስት እባክሽን አሁን ትቼዋለሁ እንዳትተኩሽው እንዳትነኪው እያለች ትርበተበትም ነበር። አሁን ሂጂ ውጪ፣ ወደ መኝታ ቤት ሳይሆን ወደ ሳሎን ሂጂና ቁጭ በይ በማለት ታስፈራራታለች። እንግዲህ ሁለቱንም ይዛ እያስፈራራቻቸው ልግደላችሁ ወይስ ልተዋችሁ እያለች ቤትም ማስጸድታ እቃ ማሳጥባቸዋለች። እነሱም ግራ ገብቷቸው የምትላቸውን ሁሉ እየሰሩ ቀኑን ሙሉ ዋሉ። ቅድስት ዛሬ እውነተኛ የቤት እመቤት መሆኗን አስመስክራ ነበርና እቃው በደንብ አልታጠበም፣ ቤቱ በደንብ አልተወለወለም እያለች ቀንም ሙሉ አሰራቻቸው። እነሱም ከጨረሱ በኋላ እንቀመጥ ብለው ማስፈቅደው ተቀምጠው ነበረ። እትዬ እንዴት ነው ይደክማል፣ እኛ እኮ እንደዚህ ነው ስንሰራ ምን ውል ስትላትም አንቺም እድልሽ ነው እኔ ምን ላድርግሽ በማለት መሀሌት ትመልሳለች። ቅድስትም በጣም ተናዳ የሆነ ያልሆነውን ሁሉ ስትነግራት ነበረ። ከውስጧ ያለውን ሁሉ ፍርጥርጥ አርጋ ነግራታለች። ብቻ ቀኑ ጊዜው ያንቺ ነው፣ ዛሬ መያያዝሽውን ይዘሽ ምከሪንም ማስፈራሪንም ትላለች መሀሌት። መሀሌት በጣም ስለተናደደች ቁጭ ብላ የሚባለውን ሁሉ እየሰማች ነበረ። በድንገት ብሩኬ ቆፈቆፈው። የዛሬ ድራማ ከዚህ ጋር ተጠናቀቀ። በቀጣይ ሳምንት ምን ይሆን ይሆን የሚለውን ይዘንላችሁ እስከመጣ ድረስ እስከዛው ቸር ሰንብቱልኝ።